አንተ ታላቅ ነህ ለዘለዓለም።
የጌታ ሰላም ይብዛላችሁ። እስቲ ዛሬ አንድ ቃል እንካፈላለን። መጽሐፍ ቅዱስ ላይ የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 2 ላይ ያለውን ቃል አነብና ከዚህ ቃል ጋር ተያይዘን ከመሸነፍ ሕይወት በመውጣት ዙሪያ ትንሽ ቃል አካፍልና ዋናው በተለያየ የመሸነፍ ችግር ውስጥ ላላችሁት፣ በሩቅም በቅርብ ላላችሁት የነጻነት ጸሎት መጸለይ ስለፈለግኩ ነው። ቃሉን አነባለሁ። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ይህ ሐዋርያው ጳውሎስ በሮሜ ደብዳቤ ላይ በክርስቶስ ኢየሱስ ስላለ የሕይወት መንፈስ ሕግ ያስቀምጣል። ይህ የሚያስቀምጥበት ምክንያት ከኃጢአትና ከሞት ሕግ እንዴት አርነት እንደወጣና ይሄ የመሸነፍ ሕይወት የሚባለው ነገር እንዴት ነፃ እንደወጣ ሐዋርያው ጳውሎስ ይጽፋል። ዛሬ ይሄንን ያደረግንበት ምክንያት በአሁን ባለንበት ሰዓት የኢትዮጵያ ካላንደር ዛሬ ሚያዝያ 21 ነው። በፈረንጆች ደግሞ አፕሪል 29 2020 ነው እና ዓለማችን ላይ ከኮሮና ቫይረስ ጀምሮ በተለያዩ ሰዎች የኑሮ ችግር፣ የፖለቲካ ውጣ ውረድና እንዲሁም በመንፈሳዊ የተለያየ ችግር ላይ ስላሉ በእሱ ጉዳይ ከመሸነፍ ሕይወት ለመውጣት ሰዎች በጭንቀት ካሉበት የኑሮ ክብደት እንዲሁም ደግሞ በዘመኑ በተለያየ የበሽታ ችግር ላሉ ሁሉ ጊዜ ወስዶ ለመጸለይ ነው። እሱን ከማድረግ በፊት ግን የመሸነፍ ሕይወት ከምን የተነሳ በሰዎች ሕይወት ላይ እንዳለና ለዚህ የክርስቶስ ኢየሱስ የሕይወት መንፈስ ሕግ ምን እንዳመጣልን ባጭርም ቢሆን እንካፈላለን። ይህ ያለንበት ዘመን ሰዎች ቁሳዊ ዓለምን የመጀመሪያ ብዙዎች የሚያምኑት ሰው ደመነፍስ ብቻ ነው ብለው ወይም ሰው ከብዙ ሚሊዮን ዓመት በፊት ትንሽ እንደ ትል ሆኖ ከዛ ቆይቶ አሁን ዝንጀሮ ሆነ፣ ከዝንጀሮ ደግሞ የምናየውን ሰው ሆነ ተብሎ የሚታመንበት ዘመን ያለ ነው። ይሄ ቁሳዊ እውቀት ያላቸው ብዙዎች ይበሉ እንጂ ከመሸነፍ ሕይወት አልወጡም። ከሚታየው ዓለም ብቻ ሳይሆን even ከማይታየው ጋር ብዙ የመሸነፍ ሕይወት አላቸው። ይህንን እንፈታለን ብለው ደግሞ ዛሬ politically፣ socially፣ economically ሰዎች የተለያየ ጥናት በማድረግ ወይ ኮሚኒዝም ወይም ዲሞክራሲ ወይም ደግሞ ኢምፔሪያሊዝም የተለያየ ፍልስፍና በመጠቀም የሰው ልጅ ከመሸነፍ ሕይወት ለማውጣት ብዙ ጥረት ይደረጋል። ይህም አላዋጣ ያላቸው ደግሞ የየቤተሰባቸውን አማልክቶች በመያዝ የቤታቸውን በነገድ በቋንቋ የሚሰራ ውቃቢ ቃልቻዎችን በመጥራት ምናልባት ከመሸነፍ ሕይወት እናመልጣለን ብለው ብዙ ሰዎች በዚህም ይተጋሉ። ዓለም ከመሸነፏ ብዛት ደግሞ ብዙ አይነት ሃይማኖቶች ይደረድራሉ። ሐዋርያው ጳውሎስ አንድ እግዚአብሔር አለ፣ በእርግጥ ዓለም ላይ ብዙ አማልክቶች አሉ ይላል። ስለዚህ ብዙ ሰዎች በጣም ብዙ አይነት የሃይማኖት ድርድሮች አምጥተው አንዱ እዚህ ዓለም ላይ ካለ የመሸነፍ ሕይወት ለመውጣት ይተጋሉ። በሽታ ሊሆን ይችላል፣ የኑሮ ውጣ ውረድ ሊሆን ይችላል። ከሰው ጋር በተለያየ ምክንያት በሀገር፣ በጎሳ፣ በተለያየ ግጭት ምክንያት ከዚህ ሁሉ መሸነፍ ለመውጣት ሰዎች የተለያየ አይነት የሃይማኖት ቀኖናዎች ይይዛሉ። ሂንዱይዝም፣ ቡዲዝም፣ ከዛም ደግሞ በተለያየ ስም የተሰሩ ዓለማችን ላይ ብዙ ሃይማኖቶች ተደርድረዋል። እነኚህ ሃይማኖቶች አንዳንዱ በቃል ብቻ የሚነገሩ ሲሆን አንዳንዶቹ ደግሞ ቅብ አለባቸው። ቅብ ማለት ሰዎቹ ከአመኑባቸው የመናፍስት ስራዎች ጋር በተገናኘ ቅባታቸውን እያንቀሳቀሱ የዚህን ዓለም ነገር አሸንፈው ይሆናል። ግን ከሞት በኋላ በሚባለው የህይወት ጉዳይ ላይ እነኚህም በብዙ ሃይማኖቶች የተሞሉ ነገሮች የማሸነፍን ሕግ አላገኙም። ዛሬ ያነበብኩት ያለው ሐዋርያው ጳውሎስ የጻፈበት ክፍል ላይ በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ይላል። እንግዲህ ይህ የህይወት መንፈስ ሕግ ምንድን ነው የሚያወራው? ከመሸነፍ በምን ያወጣናል ብሎ ይህን ነገር መጠየቅ እጅግ አስፈላጊ ነው። እዚህ የምትከታተሉ ሁሉ at least በውስጤ ካለው ቅባት ጋር ለመገናኘት ብዙ ጊዜ አተኩሬ ሳይ አተኩራችሁ ይዩኝ። ይህም የምልበት ምክንያት አተኩሮ በማየት ውስጥ በውስጤ የተቀመጠ የሕይወት ሕግን የሚሰጥ የመጀመሪያ ክርስቶስ ኢየሱስ ለሁላችን የተረገመበት፣ ኃጢአታችንን ሁሉ ተሸክሞ የተሰቀለበት የክርስቶስ የመስቀል ክብር በውስጣችን ወይም በውስጤ አለ። ይህም ክሶቻችንንና አዎ የከሰሰንንም ኃጢአት ኢየሱስ ክርስቶስ ያስወገደበት ክብር ነው። ይህ አተኩራችሁ እዩኝ ስል ይሄ ብቻ አይደለም። በውስጣችን የተቀበልነው የክርስቶስን ሞት ብቻ ሳይሆን ኢየሱስ ክርስቶስ የተነሳበት የትንሣኤ ክብር ላያችን አለ። ብዙ ሰዎች ይህን ትንሣኤ ወይም ይህን የሕይወት መንፈስ ሕግ የሆነውን ትንሣኤ የማሸነፊያ ማዕረግ እንደሆነ አያምኑም። ግን መጽሐፍ ቅዱስ የትኛውም ሃይማኖት የትኛውም ነቢይ ይሁን ምንም አይነት ሃይማኖት ያነሳ ሰው የሞትን ሕግ ሰብሮ የወጣ የለም። ለመጀመሪያ ጊዜ በዓለማችን የዛሬ 2000 ዓመት ኢየሱስ ክርስቶስ የሞትን ስርዓት ድል ነስቶ የትንሣኤን ክብር ለበሰ። ትንሣኤ ማለት ብዙዎች ዝም ብሎ ሞትን ማሸነፍ ብቻ ይመስላቸዋል። አልዓዛር ከሞት ኢየሱስ ሲያስነሳው ተመልሶ አንቀላፍቷል። ኢየሱስ ሲነሳ ግን የዘላለም አካል ነው የለበሰው። ስለዚህ ከመሸነፍ ሕይወት ውስጥ አንዱ ለዘላለም ለመዳን ይህንን የትንሣኤ ኃይል በውስጣችን ይዘነዋል። አሁንም አተኩራችሁ እንድታዩኝ የምፈልገው በውስጣችን የተሰቀለ ኢየሱስ ብቻ አይደለም ያለው። እሱም ክሳችንን ከክስ የተነሳ የሚወነጅንልን ማሸነፍ ብቻ ሳይሆን በተጨማሪ ለክስ ያበቃንን መሰናክል ሁሉ በሞት ድል ነስቶ ይወጣልን ይህ የትንሣኤ ኃይል ነው። ሐዋርያው ጳውሎስ በቆላስያስ ደብዳቤው ላይ አለቅነትን ኃይላትን ሁሉ ሽሮ በአደባባይ አዋርዶ በአብ ቀኝ ሄዶ ተቀመጠ ይላል። ስለዚህ ይህ የትንሣኤ ኃይል ውስጣችን አለ። አተኩራችሁ ባያችሁ ጊዜ አሁን የምናነሳውን ከመሸነፍ ሕይወት በሽታ ሊሆን ይችላል፣ የኑሮ ውጣ ውረድ ሊሆን ይችላል፣ መሳካት ማጣት ሊሆን ይችላል። ከሱ ሁሉ በላይ ሙታን ድምፁን የሚሰሙበት ሰዓት ይመጣል፣ እሱም አሁን ነው እንዳለ ኢየሱስ የሞተ መንፈሳችንን ሕያው ሊያደርግ የሚችል ይህ የትንሣኤ ኃይል ውስጣችን ወይም ውስጤ አለ። እሱን ለመቀበልና ስጸልይ በትክክል ከተለያየ ችግር ነፃ ለመውጣት የሚቻለው አሁንም በጣም እርግጠኛ ሆኜ ልንገራችሁ፣ ይህንን የትንሣኤ ኃይል የለበሱ ሰዎች ብቻ ናቸው። ይሄ ትንሣኤ ኃይል የቃል ወይም እንደ ስነ መለኮት የቃል ጉዳይ ብቻ ሳይሆን ከቃሉ ጋር የሚሄድ ቅባት አብሮት ወይም የመንፈስ ቅዱስ እጅ አብሮት አለ። ጌታ ኢየሱስን ጴጥሮስ አንተ የተቀባ የሕያው እግዚአብሔር ልጅ ነህ አለው። እዛች ጋር የምፈልጋት ቃል የተቀባ የሚባለው ነው። ኢየሱስ 30 ዓመት ሲኖር እንደ ማንም ሰው ነው የኖረው፣ አናጢም ነበር። ልክ ግን ተጠምቆ ከወጣ ወዲህ ቅባ በላዩ ላይ ተቀመጠ። ያ ማለት በላዩ ላይ የነበረው የተቀባበት የእግዚአብሔር ልጅነቱ ነው። አጋንንትን የሚያስወጣው በሽተኛን የሚፈውስ የነበረው ይሄ ብቻ አይደለም። ዛሬ ከመሸነፍ ሕይወት ውስጥ አንዱ ሰዎች በሞት ይሸነፉ የነበረውን በትንሣኤ ኃይል አሸንፎ ተነሳ። እንግዲህ አተኩራችሁ እዩኝ ብዬ የማውጀው ሁሉም ሰው በውስጡ ያመነው ነገር አለ። ያ ነው ማሸነፍንም የሚሰጥ። በቁስ ያመነ ከቁሳዊ ነገር በላይ ያለ ነገር ያሸንፈዋል። በሰው ጥበብ፣ በፖለቲካው፣ በ social፣ የኢኮኖሚ፣ ቴክኖሎጂ ተብሎ የሚባለው ነገር ይኸው አሁን በምናያት እንኳን ተራ ተራ ቫይረስ፣ ዛሬ አንድ ቫይረስ ቢጠፋ ነገ ደግሞ ሌላ ይመጣል። በዛ ትንሽ ኮሮና በምትባል crown ወይም የነገሰ ቫይረስ በሚባል ይኸው ዓለማችን አንድ ኑሮ ተመታ፣ ሁለት ሰዎች እየታመሙ አንቀላፉ። ይሄው ችግር ዛሬ አገርን አይደለም ዓለማችንን አስጨንቆ ባለበት ይሄን ነገር ጥሶ ሊወጣ የሚችል ይህ የኢየሱስ ክርስቶስ የትንሣኤ ክብር ነው። ብዙ ሰዎች ስለዚሁ በሽታ ሲናገሩ በመጠንቀቅ መቆም እንዳለብን ይነግራሉ። በውኑ ኢየሱስና ኮሮና ቫይረስ እርስ በርስ ተጠንቅቀው ይኖሩ ይሆን? ማን ነው ሊያሸንፍ የሚችለው? ዛሬ ዛሬ አንድ ነገር እየተደረገ አለ። አንተም ተከብረህ ተቀመጥ፣ እኛም ደግሞ ተከብረን እንቀመጣለን ይላሉ። ይሄ የሚያዋጣ ነገር አይደለም። ኢየሱስ ክርስቶስ ትንሣኤ ሲወስድ የማሸነፍ ሕይወት ሊከተን የሕይወት መንፈስ ሕግ በእኛ ውስጥ አድርጓል። አሁንም ተመልከቱኝ። ይህንን የምለው እባካችሁ በጭንቀት ያላችሁ፣ በፍርሃት ያላችሁ፣ ይሄ ብቻ አይደለም። አንዳንድ ጊዜ የዚህ ህመም ምልክት ይደክመኛል፣ እንደዚህ ያደርገኛል የምትሉ ከውጭ ይሄ ነገር ላይ ያላችሁን ውጊያ በተመለከተ ማሸነፍ እንዲቻል ይህ የትንሣኤ ኃይል ከውስጣችን ይወጣል። ኢየሱስ የተቀባ እንደነበረ እንዲሁ ውስጣችን የተቀመጠ ከአሁን ከማስቀምጠው መረዳት ጋር የተያያዘ ቅባት አለ። እባካችሁ ሁለተኛ አተኩራችሁ ስታዩ ትንሣኤው ምን ያደርግልናል ሲባል ከሳሽ ብቻ አይደለንም ያለን፣ አሰናካይ ያለን ወደ መሸነፍ ህይወት የሚወስደን እሱን አሰናካይ ያሸንፍ ዘንድ ይሄ የትንሣኤ ኃይል ከውስጣችን ያበራል። ሐዋርያው ጳውሎስ ይህንኑ አጥብቆ ይናገራል። ስብከታችን በሰው ጥበብ ሳይሆን በመንፈስና በኃይል ነው ይላል። ስለዚህ የመንፈስ ቅዱስ ኃይል እንዲሰራ በውስጣችን ካለው ትንሣኤ ጋር መስማማት እንዲሆን አተኩራችሁ እዩኝ። በኋላ ስጸልይ ይሄ አሁን እየሰበኩበት ያለው ቅባት በእናንተ ህይወትና መስመር ላይ መጥቶ ለውጥን ይሰጣል። ኢየሱስ ትንሣኤ ብቻ አይደለም የወሰደው። መጽሐፍቱ እንደሚል ደሙን በአብ ፊት በቅዱሰ ቅዱሳን ካቀረበ በኋላ መጽሐፍቱ እንደሚል ከስሞች ሁሉ በላይ ስም ተሰጥቶት የክብርና የምስጋና ዘውድ ተጭኖበት ሁሉ ነገር ከእግሩ በታች ተገዛለት ይላል። ይህን ኪዳን ከአብ ዘንድ ተቀብሏል። ይህም ኪዳን አስፈላጊ ነው። ሁሉ ነገር ከእግሩ በታች ተገዛለት ሲል ዛሬ የሚያሸንፉን ነገሮችን ሁሉ ሊገዛ ይህ ቅባት እኛ ውስጥ አለ። እኛ ከጠላት ከዲያብሎስም ጋር ቢሆን ከበሽታም ጋር ቢሆን ከነኛ አሁን የመሸነፍ ችግሮች ከተባሉ ጋር እርስ በእርስ በመጠነቃቀቅ አንኖርም። መጽሐፍቱ የሚለው ሁሉን ከእግሩ በታች አስገዛለት ስለሚል እነኚህ ነገሮች በኢየሱስ ክርስቶስ ውስጥ ላለን በሕይወት መንፈስ ሕግ ውስጥ ላለን መገዛት ግዴታ አለባቸው። ለምን? ኢየሱስ ገዝቷቸዋል። ዛሬ የተለያዩ በሽታዎች ከኮሮና ጀምሮ HIV ወዘተ የተለያዩ በሽታዎች በሰው ልጆች ላይ ዛሬም የማሸነፍ አቅም አግኝተዋል። ያገኙበት አንዱና አንዱ ምክንያት ዛሬ የምንሰብከው ኢየሱስ በእነኚህ ነገሮች ተሸንፏል ብሎ የሚያስብ ካለ በጣም ተሳስቷል። በሰሞኑ አንዲት ራእይ ያየው። አንዲት የ10 ዓመት ልጅ ሴት ነች። ራቅ ብላ ቆማ ወደ ሰማይ ትለምናለች። ምን እየሰራች ነው ብዬ ስጠይቅ በእኔ የዳነች ቤተክርስቲያን ራቅ ብላ ከኮሮና ርቃ ማባረር ሳይሆን የያዘችው እኔን መለመን ነው። እኔ ደግሞ የዛሬ 2000 ዓመት አለ ኢየሱስ ድል ነስቼ በቀኝ ስቀመጥ መጀመሪያ እነኝን ሁሉ ከእግሬ በታች አስገዝቻለሁ ይላል። ስለዚህ ዛሬ ማባረር የተገባን ነገር ቁጭ ብሎ ምን እያደረግን ተገኘን? እንከባበር፣ በጥንቃቄ አንተም ተመላለስ እኔም ልመላለስ ወደሚል ገባን። ዛሬ ለእንደዚህ አይነት ችግሮች ሁሉ ለመጸለይ ነው የምፈልገው። ይህን ነገር ለማድረግ አሁንም እደግማለሁ። የተቀባ የእግዚአብሔር ልጅ እንዳለ ቅባት ይፈልጋል። ዝም ብሎ ቴዎሎጂ ስለተማሩ የሃይማኖት ጋጋታም ስላወቁ ይሄ ነገር አው ሊሄድ አይችልም። ታዲያ እንዳትረሱ ሙሴ ወደ ፈርዖን ፊት በገባ ጊዜ ተቀብቶ ነው የገባው። ይቀባ እንጂ የፈርዖን ሰራተኞችም ቅባት አንስተው ተንቀሳቅሰው ነበር። ዱላ እባብ ሲያደርግ እነሱም እባብ አረጉ። ውሃን ደም ሲያደርግ አረጉ። ቅባ ሰይጣንም አለ። ሰይጣን ዛሬም ይሰራል። በሰይጣን ፊት መቼስ ኮሮና ቫይረስ ትልቅ ነው ብለንም አናምንም። ለምን? ሊሆንም ስለማይችል። ስለዚህ በሙሴ ቅባት እንደነበረ በግብፅ ጠንቋዮች በሏቸው፣ ሃይማኖተኞች በሏቸው፣ እነሱም ቅባዎች ናቸው። ግን ሞትን ድል ነስቶ ይህንን አሁን እየሰበኩ ያለሁት የሕይወት መንፈስ ሕግን በማምጣት ከመሸነፍ ሕይወት ያወጣን ኢየሱስ ክርስቶስ ብቻ ነው። ሁሉ ቅብ አንድ አይነት አይደለም። ብዙ የተቀቡ ነቢይ ነን የሚሉ ሰዎች ምድር ላይ ይኖራሉ። በሂንዱይዝም ሊሆን ይችላል፣ በቡዳይዝም ሊሆን ይችላል። ዛሬ ቁጥር ስፍር የሌላቸው ልናቃቸው ከምንችል በላይ በሆኑ ስም የተጠሩ ቅባዎች ይኖራሉ። በሙሴ የነበረው ቅብ ግን በፈርዖን ጠንቋዮች ላይ ቁስል እስኪሆን ይቺ የእግዚአብሔር ጣት ነች እስኪል በርትታው ሄዷል። እዩኝ ስላችሁ አደራ ይህንንም ያንንም ሞክራችሁ ይሆናል። በዘመናችን ከነበሩ አገልጋዮች መካከል ዴቪድ ያንግ ቹ የሚባል ፓስተር South Korea ውስጥ በመጀመሪያ የሳምባ ነቀርሳ ህመሙ ላይ ያልሞከረው ሃይማኖት አልነበረም። አንዲት ቅዱሳን ግን መጽሐፍ ቅዱስ ሰጠችው። ስትሰጠው ነገራት። ሁሉንም ሃይማኖት ሞክሬያለሁ፣ ዞር በይልኝ አላት። ከአንድ ሁለቴ፣ በሶስተኛው ያለቀሰች ስላያት ብቻ ደስ ይበልሽ ብሎ ተቀበለ። በ3 ወር ውስጥ ከዚህ የሳምባ ነቀርሳ መሸነፍ ድል ነስቶ ወጥቶ ዓለማችን ላይ ከታወቁ ዛሬ ታላላቅ አዎ አገልጋዮች መካከል ይገኛል። ዛሬም እባካችሁ አሁንም አተኩራችሁ ይሁን። ይሄ የተሰቀለ ኢየሱስ በውስጣችን አለ። የተሰቀለ ብቻ አይደለም፣ የተነሳ ነው። የትንሣኤ ክብር ያለው የትንሣኤ ክብር ብቻ አይደለም ያለው። ይህ ጌታ በኪዳን ሁሉን ነገር ረግጧል። እንከባበር የለም፣ ሁሉ የተገዛ ነው። መጽሐፍቱ እንደሚል እንዲህ ይላል፣ በኩሩን ወደ ዓለም ሲልከው መላእክት ሁሉ ይገዙለት ነው የሚለው። በሽታ ብቻ አይደለም፣ ኑሮ ብቻ አይደለም፣ ሰይጣንም ብቻ አይደለም፣ መላእክት ጭምር ይገዙለት ዘንድ ለጌታ አዎ እግዚአብሔር ወስኗል። እኛ ደግሞ በሱ ውስጥ ሆነን ያለ ነው። ቅዱሳን መጽሐፍት ከዚህም ያለፈ ነገር ይናገራሉ። መጽሐፍቱ እንደሚል ጠላትህን የእግር መረገጫ እስካረግ በቀኜ ተቀመጥ ተብሎ ኢየሱስ ሞተ፣ ተነሳ፣ ኪዳን ተቀበለ። ጠላቱ የእግሩ መረገጫ ሲሆን በቀኝ ተቀመጠ። ይህ በቀኝ መለኮታዊ ክብር ያለበት ቦታ ነው። ማንም ከዚህ በቀኝ ከተቀመጠ ጋር ምን አያስፈልገው? መከባበር አያስፈልገው፣ መጠንቀቅ እንዲህ የለም። ሁሉ ለእሱ ይገዙ ዘንድ መጽሐፍቱ እንደሚል የነገስታት ንጉሥ የጌቶች ጌታና የአማልክት አምላክ ሆኖ በእግዚአብሔር ቀኝ ተቀምጧል። አሁን እነኛ የጠሩ እግሮቹ ሲራመዱ አያለሁ። ለምን ይራመዳሉ? አሁን መንፈሳዊ ነገሮች እንደተነገሩት ነው የሚሆኑት። እግዚአብሔር እንደ አፋችን ነው የሚሆነው። ትልቅ ካረግነው ትልቅ ይሆናል፣ ትንሽ ካረግነው ትንሽ ይሆናል። ሲራመድ አየዋለሁ። አሁን በዚህ ፕሮግራም ላይ የምታዩኝ ለዛሬ ብቻ አይደለም፣ በተለያየ ቋንቋ አማርኛ ወይም ሌላ ቋንቋ የማይችሉ ሰዎች ይሄንን እያስተረጎማችሁ ብትነግሩ ይሄ የሚራመድ ጌታ አሁንም አየው በትክክል በዛ ቤት ገብቶ የተሸናፊነትን ህይወት አንድ በጤና ዙሪያ፣ ሁለት ኑሮ የተዘጋባቸው የሚበሉት ያጡ እግዚአብሔር መዓት መላእክት አለው። መላእክቶቹን ሊያዝ የበቃ ነው። ሰዎች ሊያዝልን የበቃ ነው። ሰማያትን ሊገለብጥ የበቃ ነው። ሲራመድ ስለማየው አደራችሁን አተኩራችሁ ኃይል ይወጣል። ይህ ኃይል የሚወጣው ከሞቱ ከትንሣኤው ከኪዳኑና ይህ ኃይል የሚወጣው በቀኝ ከተቀመጠው። ይህ በቀኝ የተቀመጠው በዛ አልጨረሰም። እንዲህ ይላል መጽሐፍ ቅዱስ፣ ከጽዮን የኃይል በትር ልኬልሃለሁ፣ በጠላት መሃል ግዛ ይላል። እነኚህ ጠላቶች የቀሩ ዳግም እስኪመጣ ድረስ እየገዛናቸው እንድንኖር ታዘናል። ሰይጣን ድሮም ተሸንፏል። በሽታ በቁስሉ ግርፋት ተሸንፏል። አዎ ሰው ድካም ሲኖረው በኃጢአት ምክንያት ሊገሰጽ ይችላል። ግን ኢየሱስ ክርስቶስን በትክክል ለተከተሉ ይህ የህይወት መንፈስ ሕግ ከኃጢአትና መጽሐፍቱ ምን ይላል? ከኃጢአትና ከሞት ባርነት ነፃ አውጥቶኛል ነው የሚለው። እባካችሁ ሲራመድ የማየው ጌታ ብዙ መናገር ይቻላል። የሚፈለገው ቁልፍ ነገር አሁን ተጸልዮ ካላችሁበት at least አርነት እንድትወጡ ነው። እንግዲህ ብዙ ቅብ ቢኖርም የኢየሱስ የተለየ ነው። ሙታን ድምፁን የሚሰሙበት ሰዓት መጥቷል። እሱም አሁን ነው አለ። ሰዎች መንፈሳቸው ከሞተበት ቦታ በዚህ ድምፅ ይነሳል። ይሄ ብቻ አይደለም፣ በምድራዊም ነገር ከተሸነፍንበት ነገር እንወጣለን። ስለዚህ ሐዋርያው ጳውሎስ ምን እያለ ነው? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። አርነት ከወጣን ከተሸናፊነት ወጥተን በቀረው ጠላቶቻችን ላይ እየገዛን ወጌታ እስኪመጣ እያንቀላፋን በምድር ላይ ኢየሱስ ክርስቶስን እንጠባበቃለን። እባካችሁ አሁንም የምትሰሙ ይሄ የሚራመድ ጌታ ልጸልይ ነው። እያየሁ ነው የምጸልየው። ይህ አሁን የጸለይኩበትና ምልከውን በፌስቡክ ከሆነ በተለያየ means ምልከውን በየጊዜው እኔ እዚህ ጋር ጸልይበት ከመሸነፍ ህይወት ለመውጣት በቀሪው ደቂቃ ላይ ልጸልይ ነው። አደራ ብዙ ሰው የለመደው አይኑን ጨፍኖ እዩኝ፣ እያያችሁ ነው የምጸልየው። እደግማለሁ፣ የሚረማመድ ጌታ አሁን ቤታችሁ እያለፈ ነው። እባካችሁ lockdown ወይም ተዘግቶባችሁ ያላችሁ ምን ይሻላል? ለሌላም ሰው ይሄ ቋንቋ ለማይችሉ ሰዎች በማብራራት ብታደርጉ የኢየሱስ ክርስቶስ የተቀባ ማንነቱ ያልፋል። ልጸልይ ነው። ውጥረት ከእናንተ ላይ፣ ውጥረት ከቤታችሁ ላይ ይነሳ። ልባችሁ የተቆመጠ ወይም ልባችሁ ተስፋ ቆርጦ ያለ አሁንም አዛለው፣ ተስፋ መቁረጥ ከላያችሁ ላይ ይነሳ። የእግዚአብሔር እጅ የአእምሮ ውጥረታችሁን ከአይምሯችሁ ላይ ያለውን ውጥረት በክርስቶስ ኢየሱስ ስም እንዲያነሳ አዛለሁ። እጅን አንሳ። የውጥረት መንፈስ እጅን አንሳ። ከአንተ ጋር በጥንቃቄ አንመላለስም፣ እንገዛሃለን። አዛሃለሁ። ኑሮ የዘጋ፣ በየቦታው መንገድ ነገሮች ተዘግተው ሰዎች ስራቸውን ትለው የሚሄዱበት መንገድ ሁሉ በራእይ እንዲህ እንዳየሁት እያንዳንዱ መንገድ በግሬደር ታርሶ ሰዎች በነፃነት እንዳይሄዱ ተቸግሮ ባለበት መካከል አሉ። ስለዚህ መንገድ እንዲስተካከል ልጸልይ ነው። ስራዎቻችሁ ይመለሳሉ። ይህንን መዘጋት ያደረገ መንፈስ ላይ አንዴ ገስጻለሁ። እንዲህም አይቻለሁ። At least ባለሁበት በዚህ አዲስ አበባ ከተማና አካባቢ ላይ እያገሳ ያስቸገረ የተልእኮ መንፈስ፣ ሰዎችን በበሽታ ያስፈራራ የነበረ መናፍስት ታዞ ይዞት እየወጣ ነው ከከተማው። ይሄ ነገር በመላው ዓለም እንዲሄድ በጣም በውጥረት ላይ ያሉ አሜሪካኖች፣ ጣሊያኖች፣ ጀርመኖች፣ አዎ እንግሊዞች ሳይቀር በዚህ ውጥረት መካከል እባካችሁ ማዳን እግዚአብሔር ነው፣ በረከትም ደግሞ በሕዝቡ ላይ ነው። አይምሰላችሁ። ምናልባት አዎ የኢየሱስ ክርስቶስ ክብር አሁን ሲመላለስ የማየው እናንተ ጋር ሊደርስ በጣም ቀላል ነው። የሙት መንፈስ አያለው። ስለዚህ አንዳንዶቻችሁ ልክ አይናችሁን አፍጣችሁ እዩ፣ የሞቱ መንፈስ አሁን ይሰበራል። በናዝሬቱ በኢየሱስ ስምና ስልጣን አንተ ቡቱቶ ሰዎቹን ለቀህ ውጣ። እያነቅክ እየገደልክ ያለ ዴማሎ ሱባ ሱባዳ ልቀቅ ብያለሁ። በናዝሬቱ በኢየሱስ ስም አንከባበርም፣ እንጨፈልቃለን። መከባበር አያስፈልገንም። አንተ ብሎ ልትከበር አትችልም። ኢየሱስ ድል ነስቷል። ይህ የሕይወት መንፈስ ሕግ ከኃጢአት ህዝቡን ነፃ አውጥቷል። ይህ የሕይወት መንፈስ ሕግ ከኃጢአት ብቻ አይደለም ነፃ ያወጣቸው፣ ከሞት እርግማን ነፃ አውጥቷል። በክርስቶስ ኢየሱስ ስም ትለቅ ዘንድ አዝሃለሁ። እንዲህ ያለው እናንተ ሰዎች ይሄ የሚራመድ ጌታ ከየህመማችሁ ስፍራ ላይ ህመም ብቻ አይደለም የማየው የኑሮ ውጊያ፣ ይሄ ብቻ አይደለም። መንፈሳችሁ ከሞተበት ቦታ በሰው ተሰናክላችሁ በማይረባ የከንቱ የሰይጣን ቅባት የገባችሁ ከዛ ቅባት መሃል ሲያወጣችሁ ያለው በበለጠ ደግሞ እግዚአብሔር ቀድሞም የተናገረኝ እንዲህ ነው፣ ከመሸነፍ ህይወት ህዝቤን አውጣ ነው። በጌታ በኢየሱስ ስም ከመሸነፍ ህይወት ትወጡ ዘንድ በጌታ በኢየሱስ ስም እዩኝ በደንብ፣ ከላያችሁ ላይ የመሸነፍ ህይወት ይሰበር። የጌታ ኢየሱስ ሰላምና ጸጋ በላያችሁ ላይ ይሁን በክርስቶስ ኢየሱስ።